መጨነቅ ምንም የማይጠቅምና ጊዜህን ዝም ብሎ የሚያባክን ነገር ነው። የትኛውም ችግር በመጨነቅ ብቻ ተፈቶ አያውቅም። አንድን ችግር ለመፍታት ትክክለኛው መንገድ ምክንያታዊ በሆነ መልኩ ለዛ ችግር መፍትሄ መፈለግና ወዲያውኑ እርምጃ መውሰድ እንጂ በመጨነቅ ብቻ ምንም የሚፈታ ነገር የለም። እርማ በርባንክ የተባለች አንዲት ሴት መጨነቅ ማለት ልክ እንደ ዥዋዥዌ ነው ትለናለች። አንድ ጊዜ ወደፊት፣ አንድ ጊዜ ደግሞ ወደኋላ ያደርጋችኋል። ነገር ግን ካላችሁበት ቦታ አትንቀሳቀሱም። ከ80 ዓመታት በፊት How to Stop Worrying and Start Living ወይም ደግሞ ጭንቀትን በማቆም መኖር መጀመር የሚለውን መጽሐፍ ጸሐፊ የነበረው ዴል ካርኔጌ በኒውዮርክ ውስጥ ታዋቂ በነበረው ትምህርት ቤት ውስጥ በሰዎች ፊት እንዴት በድፍረት ማውራት የሚቻልበትን መንገድ ለተማሪዎቹ ያስተምር ነበር። ካርኔጌም ለዓመታት ጭንቀትን የምንከላከልባቸው መንገዶች በሰዓቱ ታዋቂ ከነበሩት የፎርድ መኪና ባለቤት ሄነሪ ፎርድ እና የሁለተኛው የዓለም ጦርነት ኮሎኔል የነበረው ኸርንስ research ኦችን በመስራት ለዓመታት በሰዎች ላይ ጥናቶችን ሲያደርግ ቆይቶ ነበር። ይህንን ጥናት ካደረገ በኋላ በእነዛ ተማሪዎች ላይ እንዲተገብሩት አድርጓቸው ነበር። እነዚህም ተማሪዎች ይህንን ከተገበሩ በኋላ የሚያስጨንቃቸውን ነገር እንደተቆጣጠሩትና ከዛ በኋላ የሚያስጨንቃቸው ነገር በእነሱ ሕይወት ላይ ተጽዕኖ መፍጠሩ እንዳቆመ ያስረዳናል። ካርኔጌም መጨነቅን የምንከላከልባቸው ወይም ደግሞ ጭንቀትን ለማቆም የሚጠቅሙንን ብዙ መንገዶች እንዳሉ አስረድቶ ግን ደግሞ ከነዛ መንገዶች ውስጥ እጅግ በጣም ጠቃሚና ሊተገበሩ የሚችሉ እና ውጤታማ የሆኑ ሶስት ጭንቀትን የምንከላከልባቸው መንገዶች በዚህ መጽሐፍ ላይ አስረድቶናል። ከነዚህ ሶስት መንገዶች ውስጥ የመጀመሪያው መንገድ ያላችሁን ጭንቀት 90% እንድታጠፉ ያደርጋችኋል። የቀረው መንገድ ደግሞ 10% የሚሆነውን ጭንቀታችሁን እንድታጠፉ ያደርጋችኋል። ሶስተኛው የጭንቀት መድኃኒት ደግሞ ጭንቀት ተመልሶ ወደ እናንተ እንዳይመጣ የሚያደርጋችሁ መድኃኒት ነው። ሶስቱ የጭንቀት መድኃኒቶች። ሰላም ቤተሰቦች፣ ዛሬ የጭንቀት መድኃኒት የሆኑትን How to Stop Worrying and Start Living ከሚለው መጽሐፍ የተወሰዱትን ሶስት ነጥቦች እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የጭንቀት መድኃኒት አንድ፣ የሚያስጨንቃችሁን ነገር ማጤን። እንደ አውሮፓውያን አቆጣጠር በ1942 ጋሊን ለሺፊል የተባለ አሜሪካዊ በአንድ ቻይና ውስጥ በሚገኝ insurance company ውስጥ ማኔጀር ሆኖ ተቀጥሮ ይሰራ ነበር። በሰዓቱም ቻይና በጃፓን ወረራ ውስጥ ነበረች እና በዚህ ጊዜም አንድ የጃፓን ኮሎኔል ለሺፊልድ ያለበት ቢሮ ድረስ በመምጣት እና በሽጉጥ በማስፈራራት የዛን company ወይም የዛን ድርጅት ገንዘብ ወይም ንብረት በሙሉ ሽጦ ለጃፓኖች እንዲያስረክብ፣ ለጃፓን መንግስት እንዲያስረክብ ቀጭን ትዕዛዝ ያስተላልፍበታል። ለሺፊልድም እንደታዘዘው በማድረግ የዛን ድርጅት ንብረት በሙሉ ሽጦ 750 ሺህ ዶላር የሚያህለውን ግን ለራሱ አስቀርቶ የቀረውን ገንዘብ ለጃፓን መንግስት ያስረክባል። ከጥቂት ጊዜያት በኋላ ግን ኮሎኔሉ ለሺፊልድ ያደረገውን ነገር ይደርስበታል። ለሺፊልድም በዚህ ጊዜ ኮሎኔሉ እንደሰማበትና እንዳወቀበት በመገንዘቡና አድርግ የተባለውን ነገር ባለማድረጉና ትዕዛዙን በመተላለፉ ምክንያት የሚጠብቀውን በሚያስብበት ጊዜ ፍርሃት ይወረዋል። በሰዓቱም ጃፓን ውስጥ የሚገኝ Bridge House የሚባል ታላቅ እስር ቤት ነበረ። ከዛ እስር ቤትም የሚያመልጡት ከሞት የሚተርፉት በጣም ጥቂት ሰዎች ብቻ ነበሩ። እንደዚህም አይነት ወንጀል የሰሩ ሰዎች የሚገቡበት እስር ቤት ነበር። ለሺፊልድም ይህንን በሚያስብበት ጊዜ ከባድ ፍርሃት ውስጥ ገባ። ለሺፊልድ እንደዚህ አይነት ፍርሃት በሚገጥመው ሰዓት አንድ የሚያደርገው ነገር ነበረ። አንድ የሚጽፍበት typewriter ጋር በመሄድ ሁለት ነገሮችን ይጽፋል። የመጀመሪያው የሚያስጨንቀኝ ነገር ምንድን ነው ብሎ፣ ሁለተኛው ደግሞ ምን ማድረግ አለብኝ ብሎ ይጽፋል። በመጀመሪያው ጥያቄ ስር፣ ማለትም የሚያስጨንቀኝ ነገር ምንድን ነው በሚለው ጥያቄ ስር ነገ Bridge House ወይም ደግሞ ታላቁ እስር ቤት ልወረወር እችላለሁ ብሎ ጻፈ። ሁለተኛው ደግሞ ምን ማድረግ አለብኝ በሚለው ጥያቄ ስር አራት እርምጃዎችን ወይም አራት ሊያደርጋቸው የሚችለውን የመፍትሄ አቅጣጫዎችን ጻፈ። አንደኛው ከኮሎኔሉ ጋር ለመግባባት መሞከር። ነገር ግን ኮሎኔሉ እንግሊዝኛ ስለማይችል አስተርጓሚ መጠቀሙን ሊያፍርበትና ላይመቸው ይችላል። ይህም ደግሞ እስር ቤት ሊያስገባው እንደሚችል ተገነዘበ። ሁለተኛው እርምጃ ደግሞ ሮጦ ማምለጥ። ይህንን ሲያስብ ደግሞ ኮሎኔሉ ምናልባትም በጣም ብዙ ሰራዊቶች በስሩ ስለሚኖሩት ሊይዙት ይችላሉ። ስለዚህ ይሄኛውም እርምጃ ሊሆን አይችልም ብሎ አሰበ። ሶስተኛው ደግሞ የመፍትሄ ሀሳብ ብሎ ያስቀመጠው ከስራው ቀርቶ ቤት ለተወሰነ ጊዜ መቆየት። ይህንንም ሲያስበው ኮሎኔሉ ለሺፊልድ የቀረበትን ምክንያት ሊጠራጠርና የባሰ ችግር ሊያስከትልበት እንደሚችል አሰበ። አራተኛ ደግሞ ያስቀመጠው ምርጫ ወይም ደግሞ ለአራተኛ ያስቀመጠው የመፍትሄ ሀሳብ ምንም እንዳልተፈጠረ ቀጣይ ቀን ሄዶ ቀጥታ ወደ ቢሮ ውስጥ መግባትና ስራውን እንደ ማንኛውም ጊዜ መስራት። ብዙም ካሰበና ካሰላሰለ በኋላ አራተኛ ላይ ያስቀመጠው ትክክለኛ ሆኖ ተገኘ እና በቀጣይ ቀን ምንም እንዳልተፈጠረ ለመሄድ ወሰነ። ለሺፊልድም እንደሚናገረው ከሆነ የሚያስጨንቀውን ነገር መጻፉ 50% ጭንቀቱን እንዲቀንስለት አድርጎታል። የቀረውን ደግሞ የሚያስበውን ነገር ወደ ተግባር ወይም ደግሞ ወደ action ሲወስደው 40% የሚሆነው ጭንቀት እንደሚያቀልለት በዚህ መጽሐፍ ላይ ይናገራል። እናም ሌሽፊልድ በመጽሐፉ ላይ እንደሚናገረው ከሆነ በቀጣይ ቀን ምንም እንዳልተፈጠረ ወደ ቢሮ ቀጥታ ይሄዳል። ኮሎኔሉም አይቶት ሳያስተውሎ አለፈ። ኮሎኔሉም ከ6 ወር በኋላ ወደ ጃፓን ተመለሰ። ከዛ ጊዜ በኋላ ለሺፊልድ ኮሎኔሉን አይቶት አያውቅም። እናንተም የሚያስጨንቃችሁ ነገር በሚገጥማችሁ ጊዜ እነዚህን ነገሮች ማድረግ ተለማመዱ። እስክሪብቶና ወረቀት በማውጣት ሁለት ነገሮችን መጻፍ ተለማመዱ። አንደኛ ምንድን ነው የሚያስጨንቃችሁ? የሚያስጨንቃችሁ ነገር በግልጽ መጻፍ። ሁለተኛ ምን ማድረግ ይኖርባችኋል? ማድረግ የምትችሉትን ነገር ቢያንስ ሶስት ልታደርጓቸው የሚችሉትን የመፍትሄ አቅጣጫዎችን መጻፍ። ከነዛም ውስጥ ልተገብሩ የሚችሉትን ምርጡን ሀሳብ መተግበር። መተግበርም ከጀመራችሁ በኋላ ጭንቀታችሁ እየቀነሰላችሁ ይመጣል። የቀረውን 10% ጭንቀትም ለማስወገድ ዊሊስ ኬረር የተባለውን የአንድ ሰው ተሞክሮ መውሰድ እጅግ በጣም ወሳኝ ነው። ኬረር የአየር ሙቀትና ቅዝቃዜን የሚቆጣጠር air conditioning የሰራ የመጀመሪያው ሰው ነው። ይህም ሰው ኬረር በተባለ company ውስጥ ለ20 ዓመታት ያህል አገልግሏል። ኬረር እዛ ደረጃ ከመድረሱ በፊት የሚሰራው ማሽኖችን በመግጠምና በመትከል የ engineering ሙያ ዘርፍ ውስጥ ነበር። ኬረርም በወጣትነት ዘመኑ በሚሰራበት የስራ ዘርፍ ላይ አንድ የሚሰራው ስራ እንዳሰበው ሳይሄድ ሲቀርና ሲበላሽበት ጭንቀት ወይም ደግሞ ፍርሃት ይመጣበት ነበር። ያሰብኩት ስራ እንዳሰብኩት ባይጠናቀቅስ፣ ድርጅቱ ቢያባረኝስ እና ደግሞ በሰዎች ያለኝ ተቀባይነት ቢቀንስስ እያለ ይፈራ ነበር። ኬረር ለብዙ ጊዜ እነዚህ ነገሮች ያስጨንቁት ነበር። ግን ኬረር ከተወሰነ ጊዜያት በኋላ አንድ ተግባር መከተል ጀመረ። ይህም ራሱን የፈራውን ስህተት ተከስቶና ከዛ ድርጅት ሲባረር እንዲሁም በሰዎች ዘንድ የነበረውን ተቀባይነት ሲያጣ ራሱን ማየት ጀመረ። ራሱን ማየት ቻለ። ሊያጋጥሙ የሚችለውን የመጨረሻውን ውጤት ወይም ደግሞ ሊያጋጥሙ የሚችለውን የመጨረሻውን ነገር ማየት ጀመረ። ያንን ነገር ካየ በኋላ ግን አሁንም ቢሆን ኬረር በህይወት አለ። ከዛ ድርጅት ቢባረር እሱ እንደገና ጠንክሮ ሌላ የተሻለ ድርጅት መቀጠር እንደሚችል ያውቃል። ስለዚህ ግን ኬረር ይሄንን መተግበር በሚጀምርበት ጊዜ ጭንቀቱን ረስቶ ወይም ደግሞ ፍርሃቱን ረስቶ በተፈጠረው ችግር ላይ ሙሉ ትኩረቱን አድርጎ እንዲሰራ ያደርገው ነበር። ኬረር ይህንን መንገድ በመከተሉ company ው ከኪሳራ እንዲተርፍና ይልቁንስ የበለጠ ትርፋማ እንዲሆን ይረዳዋል። ዊሊስ ኬረር እንደሚለውም የጭንቀት መጥፎ ባህሪ ትኩረት የማድረግ አቅማችንን መግደሉ ሲሆን መጨነቅ ስንጀምር አእምሯችን ከአንድ ቦታ ወደ ሌላ ቦታ ዝም ብሎ እንዲዘልና በየሰዓቱ ሀሳባችን እንዲሰረቅ ያደርጋል። ይህም የመወሰን አቅማችን እንዲዳከም ያደርገናል። ነገር ግን የሚያስጨንቀን ነገር ቢከሰት ምን የከፋ ነገር ሊደርስብን ይችላል ብለን ማሰብ ስንጀምር እነዛ ክስተቶችም መቆጣጠር የምንችላቸውና ያለ መጨረሻ እንዳልሆነ ሲገባን ያስጨነቀን ነገር ተራ እንደሆነ እንረዳለን። ጊዜ ወስዳችሁ የሚያስጨንቃችሁ ነገር ስታጤኑና ያ የሚያስጨንቃችሁ ነገር ቢፈጠር ወይም ቢከሰት መጨረሻ ሊፈጠር የሚችለውን ነገር ወይም ምን የከፋ ነገር ሊፈጠር እንደሚችል ማሰብ ስትጀምሩ ጭንቀት ራሱ ከራሳችሁ ሊወጣ ይችላል፣ ለቋችሁ ሊሄድ ይችላል። ነገር ግን ያንን ጭንቀት ደግሞ ተመልሶ እንዳይመጣ መከተል ያለባችሁ መንገድ አለ። እሱን በቀጣይ እንመለከታለን። የሚያስጨንቃችሁ ነገር ተመልሶ እንዳይመጣ ወይም የሚያስጨንቃችሁን ነገር ለማስቆም ወሳኙ መንገድ dead tight compartment ይባላል። በ19ኛው ክፍለ ዘመን መጀመሪያ አካባቢ በባህር የሚያገለግሉ ትልልቅ መርከቦች የሚሰሩት አንድ መንገድ አለ። እነዚህም መርከቦች የሚሰሩት በአንዱ የመርከብ ክፍል ውስጥ ውሃ ቢገባ ወደ ሌላኛው መርከብ ክፍል እንዳያልፍ በሚያግዙ ክፍልፋዮች ነበር። እነዚህም ክፍልፋዮች ሲሰሩ በጣም ጠንካራ በሆነ ብረትና ውሃን በማያሳልፉና ጥብቅ በሆኑ በሮች ነበር የሚሰሩት። በእነዚህም በሮች ምክንያት በአንዱ የመርከቡ ክፍል ውስጥ ውሃ ቢገባ ወደ ቀጣዩ የመርከብ ክፍል ውሃው እንዳይገባ ያደርጋል። ራሳችሁን እንደ መርከቡ ካፒቴን መመልከት ስትጀምሩና በሮችንም መቆጣጠር እንደምትችሉ ስትገነዘቡ የትናንትና የነገን የብረት በር መዝጋት እንድትችሉና የትናንትን ፍርሃትና ነገ የሚያመጣውን ስጋት አእምሯችሁን እንዳያጥለቀልቅ መዝጋት እንድትችሉ ይረዳችኋል። እነዚህም በሮች ለማዘዝም ሁለት ነገሮችን መተግበር ይኖርባችኋል። አንደኛውም ልክ ጠዋት ስትነሱ ያለፈው ማንነታችሁ እንደሞተና ጭንቀታችሁ ከዛው ማንነታችሁ ጋር አንድ ላይ እንደተቀበረ፣ ዛሬ አዲስ ቀን እንደሆነ፣ አዲስ ፀሐይ ስታዩ ልክ አዲስ ቀን እንደሆነና አዲስ ጠዋት እንደሆነና አዲስ የህይወታችሁ ክፍል የህይወታችሁ ጅማሬ እንደሆነ ማሰብና ሁለተኛው መንገድ ደግሞ ዛሬ ላይ በሙሉ ትኩረት የምትሰሩትን ከሰራችሁና የሚጠበቅባችሁን ነገር በሙሉ ትኩረት ካደረጋችሁ ነገ ራሱን እንደሚችል ማሰብ ነው። ዴል ካርኔጌ በመጽሐፉ ላይ እንደሚለን ከሆነ ለነገ ለመዘጋጀት ምርጡና ትክክለኛው መንገድ የዛሬን ስራ ወይም ዛሬ ማድረግ ያለባችሁን ነገር በልበ ሙሉነትና በሙሉ ትኩረት ዛሬ ላይ የሚጠበቅባችሁን ነገር ማድረግ ነው ይለናል። በዚህ መንገድ ብቻ ነው ለወደፊቱ መዘጋጀት የሚቻለው። ስለዚህ መጨነቅን በማቆም መኖር መጀመር ከፈለጋችሁ አንደኛ የሚያስጨንቃችሁ ምን እንደሆነ ግልጽ አድርጎ መጻፍ እና በትንሹ መፍትሄ የሚሆኑ ሶስት ተግባራትን ከስሩ መጻፍ። ቀጥሎ ጥሩ የምትሉት ውሳኔያችሁን ያንን ውሳኔ መተግበር መጀመር ነው። ሁለተኛው ደግሞ የሚያስጨንቃችሁ ነገር ቢከሰት ወይም ቢፈጠር ምን የከፋ ነገር ሊፈጠር ይችላል፣ ያንን ነገር ማሰብና እዛ ነገር ላይ እርምጃ መውሰድ ሲሆን፣ ሶስተኛው መፍትሄ ደግሞ ያ ጭንቀት ተመልሶ ወደ አእምሯችሁ እንዳይገባ በትላንትና ፍርሃትና በነገው ስጋት መካከል ጠንካራ በር ማበጀት ወይም በጠንካራ በር መዝጋት ናቸው። ይህንንም በማድረግ ፊት ለፊታችሁ ያለውን ቀን በዛ ቀን ላይ ሙሉ ትኩረታችሁን በማድረግ የሚጠበቅባችሁን ነገር በማድረግና ትኩረታችሁን በዛሬው ቀን ላይ በማድረግ በልበ ሙሉነት ከሰራችሁ ነገ ራሱን እንደሚችል ማሰብ ነው። እነዚህን ተግባራት የምትጠቀሙ ከሆነ ወይም እነዚህን የተጠቀሱትን መርሆች የምትጠቀሙ ከሆነ ጭንቀትን እንድታስወግዱ ይረዳችኋል። ጭንቀትን ማስወገድ ብቻም ሳይሆን ጭንቀት ተመልሶ ወደ እናንተ እንዳይመጣ ይረዳችኋል። ከተጠቀሱት ጭንቀትን ለማስወገድ ከሚረዱ መንገዶች ውስጥ የትኛው ተመቻችሁ? Comment አድርጉልኝ። ቀጣይ በሌላ ቪዲዮ እንገናኛለን። Subscribe ያላደረጋችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ። ቀጣይ በሌላ ቪዲዮ እንገናኛለን። መልካም ቆይታ።